ጎድቶኛል። Plus ደግሞ family የሚባል ነገር አለ። ሆዴ ቀን በቀን ሲጀመር የኔ ሆድ like እንትን ነው፣ በቃ በጣም ይታወቃል እንደዚህ። እና በቃ ደግሞ ያውቃል፣ ምን happen እንዳደረገ ያውቃል እና ያውቃል ሁሉ ነገር ውስጡ አለው። አዎ ነገርኩት። ከዛም አሁን የለም እዚህ። አሁን የለም እዚህ፣ የለም እዚህ፣ ለስራ ሌላ ቦታ ሄዷል። አዎ ነግሮኛል። ከዛ ነገርኩት ይሄ ነገር happen ሲያደርግ like በቃ period ኤ ጠፋ። ከዛ በቃ 3 ወር ምናምን ሆኖታል ይሄ ነገር happen ካረገ ማለት ነው ከተፈጠረ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። የምለቀው ቪዲዮ አዲሱና ትኩሱ ወደ እናንተ ጋር ይደርሳል ማለት ነው። ዛሬ ደግሞ በልጅ ተውፊቅ ነው የመጣሁት። ልጅ ተውፊቅ አስረግዞኛል፣ ሊረዳኝ አልቻለም እያለች አንዲት እህታችን ትናገራለች። ስለዚህ ነገር እኔም አንድ ሀሳብ አለኝና እስኪ ሀሳቤ ቢደርሳትና እስኪ ሀሳቤን ለተመልካቾቼም ላካፍል በሚለው ላይ የመጣሁት። ይህን ቪዲዮ የምታዳምጡ በሙሉ like፣ share አድርጉልኝ። እኔ አንድ ሀሳብ አለኝ ማለት ነው። ይህ የብዙ ሰዎች ንግግርና የብዙ ሰዎች መልእክት ነው። እንደዚህ አንድ ወንድ አስረግዞ ከወለዱ በኋላ ምናምን ወይም ከወለዱ በኋላ ተፋተው ሌላ ሲያገባ ተፋታት ምናምን በጣም ብዙ ዛቻ፣ ብዙ ጥላቻ ይደርስበታል እዛ ሰው ላይ ማለት ነው። እና ወጥተው ተቃውሟቸውን ያስረክባሉ፣ ይናገራሉ ወይም ይገልጻሉ። እንዲህ አደረገኝ፣ እንዲህ አድርጎኝ፣ እንዲህ ፈቶኝ፣ አስረግዞ ወልዶኝ ምናምን። እኔ አንድ ነገር ልናገር ነው የመጣው። እንግዲህ በዚህ ንግግሬ ልትቀየሙም ላትቀየሙም ትችላላችሁ። ግን እውነታና እውነታ ነው የምነግራችሁ። አንዲት ሴት እናት ከአባት የበለጠ ኃላፊነት አለባት። እናት ለልጇ ከአባት የበለጠ ኃላፊነት አለባት። እሱ ምን መሰላችሁ? አርግዛ በእርግዝናዋ ስንት ተሰቃይታ ትወልዳለች። ከዛም በኋላ ከወለደች በኋላ ደግሞ ታፈነብኝ አልታፈነብኝ እንቅልፏን እየባነነኝ ታያለች ልጇን። ከዛም ደግሞ አጥብታ አዝላ ታሳድጋለች። ነፍስ እስኪያውቅ ድረስ በደንብ ትንከባከባለች። ትክክለኛ እናት ለልጇ መስዋዕት የምትከፍል እናት ማለት ነው። ከዛም በኋላ ደግሞ እናት ለልጇ፣ እናት ስለ እናት ነው የምነግራችሁ። እናንተ አርግዞ ጥሎኝ ሄደ፣ አርግዞ ፈታኝ ከዳኝ ለምትሉ ሰዎች ማለት ነው ታረጋለች። ስለዚህ የእናንተ ይበልጡ ኃላፊነት እናንተ ላይ ስላለ እሱ ስለሄደ ቢኖር አብሮሽ በህይወትሽ ውስጥ ቢኖር በጣም ይረዳሻል። ማለቴ በገንዘብም ሆነ በጉልበትም ሊረዳሽ ይችላል። ግን ይሁን እንጂ እሱ ስለሄደ የአንቺ ልጆች አያድጉም ወይም ማሳደግ አትችይም ማለት አይደለም። ገብቶሻል? አንቺ ጠንካራ መሆን አለብሽ። ሲጀመር ወደዚህ አይነት life ውስጥ ስትገቢ፣ ወደ ትዳሩም ሆነ ወደ ፍቅሩም ሆነ ወደዚህ ቦታ ስትገቢ ይህን ነገር ማሰብ አለብሽ። አሁን ልጅ ቢፈጠርብኝ እኔ ልጅ የማሳደግን አቅም አለኝ ወይ፣ ኃላፊነቱን መወጣት እችላለሁ ወይ ብለሽ ማሰብ አለብሽ። በመቀጠል ነገር ይህን ነገር ማድረግ አልችልም፣ ልጅ ነኝ፣ ገና ልጅ ነኝ፣ እድሜ አይወስንም ምናምን ካልሽ ደግሞ okay life ኡን ብቻ እየተጠቀምሽ ከሆነ፣ በዛ በፍቅሩ ምናምን እየኖርሽ ከሆነ ታብሌት የሚባል ነገር አለ እኮ። መቼም በዚህ በሰለጠነ ጊዜ ታብሌት አናውቅም የሚል ህዝብ አይኖርም። ስለዚህ እሱን አለ፣ እሱን መውሰድ ትችያለሽ፣ ራስሽን ከእርግዝና መከላከል ትችያለሽ። ሆኖም ደግሞ ተስቶ ተፈጠረ ደግሞ ያንን ልጅ ያ ልጅ ሲወለድ ወይም ሲወጣ የራሱን ሪዝቅ ይዞ ነው የሚመጣ። በእኛ በእስልምና እምነት እንደሚታመነው አንድ ህፃን የወሊድ መከላከያ ሀራም እንደሆነ እናውቃለን እኛ፣ አይደል እንዴ? ስለዚህ ያ አንድ ልጅ ሲወለድ፣ አንድ ልጅ ሲመጣ ያ ልጅ የራሱን ሪዝቅ ይዞ ነው የሚመጣ። ልክ ገና ሲፈጠር ርዝቅ አብሮ ይፈጠራል። ለዚህ ደግሞ እኔ በእርግጠኝነት ሁኜ እኔ እነግራችኋለሁ። እኔ አርግዤ ወልጄ ልጄንም ከ2 ዓመት ከ6 ወር አድርሼዋለሁኝ። እና እሱ ምንድነው ልላችሁ የፈለግኩት፣ እዚህ በኮሮና ሰዓት ነው እኔ የወለድኩት። ልክ ኮሮና ሲገባ ነበር እኔ እንትን ያልኩት፣ የገባሁት ማለት ነው። ለዚህ ደግሞ እንዴት እንደዚህ ልትይ ትችያለሽ? እኛ አምናለሁ፣ እኔ አንድ ልጅ ሲወለድ ወይም ሲፈጠር ሪዝቁን ይዞ እንደሚፈጠር አውቃለሁኝ። እና ምን ልላችሁ ነው የፈለኩኝ፣ እኔ ደሞዜ 2200 ነበር የምሰራው።
ከዛ ልክ ሳረግዝ 100 ተጨመረልኝ። ስራሽ አሪፍ ነው ተብዬ በላክስ እንደውም ሴት ልጅ ስታረግዝ ስራ ስለሚከብዳት ምናምን እንደውም ደሞዝ ይቀንሱ ነበር አንዳንዴ ቦታ ማለት ነው። አንዳንዶቹ ግን እኔ በላክስ 100 ብር ተጨመረልኝ። ጎበዝ ነሽ ተብዬ 100 ብር ተጨመረልኝ። ከሁል ጊዜው ደሞዜ ስንት ተጨመረልኝ? 2300 ሆኖ ደሞዜ። ልክ እዛ ስራ ስገባ ነው የኔ ልጅ የተጠነሰሰ የነበረው ማለት ነው። ከዛ በፊት ግን በ1800 በ2000 ነበር የምሰራው። ከዛም በኋላ ደግሞ ልክ እርግዝናውን ካረጋገጡ በኋላ 100 ተጨመረልኝ። እሱን እየሰራሁኝ እያለ እስከ 9 ወር የሰራሁኝ። ከዛ ወጣሁኝ። ሁሉም ሰው በኮሮና ሰዓት ስራ ጠፋና በጣም ተቸገረ። እኔም እንደነሱ ስራ አጣሁኝና እኔ 4 ወር ብቻ የተቀመጥኩት ግን ለእኔ በ600 ብር ስራ መጣልኝ። ያቺ 600 ብር እየሰራሁኝ አልቸገርም ነበር። እኔ ያቺ የልጄ ሪዝቅ ነበረች። ገባችሁ አይደለ? ዙሮ ልጄን እንዳይርበው እንዳይጠማው ሆነናል። ሁሉም ሰው ሲቸገር፣ ሁሉም ሰው ስራ ሲያጣ፣ እኔ ግን አላጣሁም ነበረ። አያችሁ አይደለ? አንድ ልጅ ሲመጣ የራሱ የሆነ ሪዝቅ አለው። ገብቷችኋል አይደለ? ደግሞ በዚህ እና ብዙዎቻችሁ እየወጣችሁ በቃ ጥልሽት የምታደርጉ ስም አላችሁ። ይሄ ለዩቲዩብ መነገጃ ሊሆን ይችላል። Already ትክክልም ላይሆን ይችላል፣ ትክክልም ሊሆን ይችላል። ግን ይሄ ለዚህ ነገር የምሰጣችሁ አስተያየት ሴቶችዬ ከቻላችሁ ራሳችሁን ጠብቁ፣ ካልቻላችሁ ደግሞ የእናትነት ኃላፊነታችሁን ለመወጣት ሞክሩ። ከሚዲያ ላይ መታችሁ አስረግዞኝ ጠፋ አስከብዶኝ ጠፋ ብትሉ እንደዚህ ዩቱብ ይነግድባችኋል፣ ይሰራባችኋል እንጂ አይ ምስኪን ብሎ የሚያዝንላችሁ ሰው አይኖርም። ለምን አሁን ጊዜ የሰለጠነ ነው። ብዙ ጊዜ ደግሞ ጥፋቱንም ወንዶች ላይ ብቻ አታደርጉ። እኛ ወደድኩህ ወደድን ስንቶቻችንና ማሬ ፍቅሬ እያልን አይደል እንዴ የምንሄደው አይደለ? መቼስ እንግዲህ አስገድዶ አይደፍርሽም አንቺ አስገድዶ አስገድዶ ነገር የለም። ተስማምተን ፈቅደን አፍቅረን ተፋቅረን ተጋብተን ምናምን የሚሆን ነገር ነው። በኋላ ላይ ግን ተፈታችሁ በኋላ ወይም እንደዚህ አስረግዞ ከሸሸ በኋላ ሰማይ ይጨበጥልኝ የምትሉ ሰዎች ግን ብንተጋገዝና ብንቻቻል ጥሩ ይመስለኛል። ለማንኛውም ይሄ idea ችሁን በጣም ወድጄዋለሁ፣ ተመችቶኛል። ልጅ ቶፊቅ ደግሞ ወደ የትንቢ ገጠር ከመውረድ በፊት ይችን ያስረገዝካትን ሴት ምን አለ ይዘህልን ብትሄድ፣ ለምን ይዘህልን አልሄድክም ነበረ እላችኋለሁኝ። ስለዚህ ሴት ልጅ እንኳን አይደለም እንጂ አንድ ልጅ ሙሉ ቤተሰብ የመምራት አቅም ይኖራታል። ጎበዝ ናት። ሴት ልጅ ጀግና ናት፣ ጥበበኛ ናት። Okay። ስለዚህ የግድ ከወንድ ልጅ እርዳታ ማግኘት አለብኝ ልጄን እንዳሳድግ የሚባለው ነገር አይሰራም። እኔ ጋር አይሰራም፣ ችግር የለብኝም። እና በእርግጥ ሲኖሩ ወንዶቹ ህይወታችን ሙሉ ይሆናል፣ ያማረ የደመቀ ይሆናል። ግን ይሁን እንጂ ወንዱ ከጎኔ ከሌለ እኔ ህይወት ይጨልምብኛል የሚለው ነገር አይሰራም። ለምን እኛም የራሳችን የሆነ ድርሻ አለን፣ ልጃችን የማሳደግ ድርሻ አለብን አይደል እንዴ? ስለዚህ ከአንድ ከተማረ ሰው እንደዚህ አይነት ነገር አይጠበቅም ለማለት ያክል ነው። ደግሞ እናንተ YouTuber ኦች፣ የኔ ቢጤ YouTuber ኦች ማለት ነው፣ እንደዚህ idea ሲጠፋባችሁ የሰውን ስም በማያጠለሽ መልኩ፣ የሰውን ስም በማይሰብር መልኩ አሪፍ አሪፍ እኮ idea ማውጣት ትችላላችሁ። እኔ እንደናንተ ኢትዮጵያ ላይ ብሆን ኖሮ የማመጣው idea እየሌለ ነበረ። ስለዚህ ይህ ነገር ደግሞ እንደማይሆን እርግጠኛ ሆኜ ነው የምነግራችሁ። ያው prank ነው ወይም idea ፍለጋ ነው። ላታምኑ ትችላላችሁ። ለምን በእይታዬ ዝቅ ያልኩኝ፣ subscribe ኤ ዝቅ ያለ YouTuber ስለሆንኩኝ፣ ገና ያደግኩ YouTuber ስላልሆንኩኝ እውነት ነው ላትሉት ትችላላችሁ። ግን እኔ ብዙ ነገር ተናግሬ እውነት እንጂ ሀሰት ነው አያውቅም በፍጹም ማለት ነው። ከአሁን በፊትም ብዙ ነገር እየነገርኳችሁ prank ነው ትሉኛላችሁ። እኔ prank ሳደርግ በስርዓት ነው prank የማደርገው። ግን prank ኦችንም prank ናቸው ላለሁኝ። ይህን ነገር ግን ስነግራችሁ ያው ልጅ ቶፊቅ የሰው ልጅ አያረግም የሚባል ነገር የለም። ግን እንደዚህ ቢሆን ኖሮ በራሱ እኔ እንጃ፣ እኔ እንደራሴ አላመንኩም ማለት ነው። እና የኔ ቆንጆ ደግሞ እኮ ቆንጆዬ እኮ ነሽ። ስለዚህ confidence ይኖርሽ በራስሽ። አንድ ልጅ ቦርሳ ነው ይላል የእናት አባቶቻችን። አንድ ልጅሽን እንደ ቦርሳሽ አንጠልጥለሽ ማሳደግ ትችያለሽ።
እልሻለሁኝ። አትሰቢ፣ አትድከሚ፣ አትዘኝ። Family የሚለውን ነገር ደግሞ መጀመሪያ ላይ family ብለሽ ባሰብሽ ኑሮ፣ ፍቅር ስትጀምሪ family ዎች ብለሽ ታብሌትሽን በወሰድሽ ኖሮ ወይም ራስሽን በጠበቅሽ ኖሮ ነው የምለው። ያው አትፍረድ ይፈረድብሃል ነው። የሰው ልጅ የሚፈርደው ከአይኑ ጭራ ሲደርስ ነው ይባላል። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ጨርሻለሁ።